መረጃ በጣም አመሰግናለሁ ወንድሜ። በ3 ዓመት ከምናምን ያገኘሁት ወንድሜ ነው። በጣም አዝኜ ያለቀስኩበት ቀን ቢኖር እሱን እንደዛ ሕፃን አዝሎ እርዳታ ሲቀበል ማየቴ አዝኛለሁ። በጣም ነው ያለቀስኩት። በጣም ውስጤ ተሰብሮ ማለት ነው። አስቡ፣ የራሱን ህይወት ያማረ ህይወት ከሞላ ጎደል ጥሩ የሆነች ህይወት ሲኖር የነበረ ሰው እርዳታ ሲቀበል ስታገኙት አካለ ስንኩል ሳይሆን ጤነኛ ሆኖ አስቡ። በሙስና ምክንያት፣ ሙስና ብዬ ትክክለኛ ቃሉን እጠቀማለሁ። በሙስና ምክንያት ወረዳ፣ ክፍለ ከተማ የድርጅቱ ኃላፊዎች እነዚህ ሰዎች ሙስና ሰርተው፣ እነዚህ ሰዎች ሴራ ሰርተው ማህበረሰቡን አፈናቅለው 3 ዓመት ከምናምን ቦታውን ሳያለሙ አያሰፍርም። ቦታውን አለማልማት ብቻ እኮ ያስጠይቃል። ስለ ልማቱ ያገባል። ቦታው አለመልማቱ ያገባል፣ ይመለከታል። ለምን ሀገር ገባቸው አይደለ? ሳያለሙ ግን እንደዚህ አጥሮ አስቀምጦ ማህበረሰቡ 3ቱን ዓመት አርፎበት ልክ ፕሮጀክቱ ስራ ሊጀምር ሲል ቢያነሱ ምንድነው ችግሩ? እስከ ዛሬ 3 ዓመት አጥሮ ያስቀምጡት ለማን ነው? ሌላ ዜጋ አለ? ቻይና፣ ኮሪያ፣ አውሮፓ ሊመጣ አለ? የለም። ለምን? ከነሱ በፊት እኔን ነው የሚመለከት። ከነሱ በፊት የሀገሪቷ ዜጋ እኔ ነኝ። ከነሱ በፊት ኢትዮጵያዊ እኔ ነኝ። ይሄን ሁሉ ነገር X አድርገው ገደል አስገብተውናል። የኢትዮጵያ ሕዝብም ሆነ የብልጽግና መንግስት አመራር ዋና አብይ አህመድ አሊ ሊመለከትልን ይገባል፣ ሊያይልን ይገባል። ከመደመር እሳቤ አንስተው አዳነች አቤቤም ሳትቀር ከመደመር እሳቤ ተቀንሰናል።
አዳነች አቤቤ ሳትቀር።
ከብልጽግና ማማ ወርደናል። ከኢትዮጵያዊነት stage ደግሞ ወርደን ወደዚህ
ኢትዮጵያዊነታችንንም
አዎ ተፍቋል። ቤትና እናት አለ ያሌለው ሰው ኢትዮጵያዊ ነኝ ቢል ከባድ ነው። ምናልባት ቤትና እናት አላህ ቀኗ ደርሶ ከወሰዳት ጥሩ፣ ግን በማይሆን መልኩ ስትቀማ አገርህ ነው አይደለም፣ ያው ጥያቄው እንደዛ ነው። ኢትዮጵያዊ አይደለህም ነህ ወደሚለው ይወስደናል ማለት ነው። ግማሹ አግኝቶ ሩቡ አግኝቶ ግማሹ ወድቆ 25% አግኝቶ 75ቱ ገደል ገብቶ ማቅረብ የሚችለው ማስረጃ ነው። 75ቱ ገደል ገብቶ 75ቱን ገደል ያስገባው ወረዳ፣ ክፍለ ከተማ፣ የድርጅቱ ኃላፊዎች እነዚህ ሰዎች ይኸው ከትልቅ ሰው ጋር ቆሜ ነው ማወራችሁ። በጣም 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 አሳፋሪ ስራ ሰርቷል። እንደ ፌዴራል መንግስትም ሊያዙልን ሊጠየቁልን ይገባል። ቃል ገብታችኋል አልገባችሁም? ይሄ ትልቅ ጥያቄ ነው። አልገባንም ካላችሁ የሰፈሩ ህዝብ በሙሉ ማስረጃ ነው። ቃል ገብታችሁ ለምን አልሰጣችሁም? እሱ የእናንተ ስራ ነው። በጣም የሚገርም ስራ ነው የተሰራብን። በጣም ለሰው ልጅ የማይገባ ሰዓት ላይ በሰዓቱ እኔ ሮንድ ላይ ነበርኩኝ። ሮንድ ላይ በነበርኩበት ሁኔታ ነው በጣም ሌሊት መጥቶ ቤቱን ፈረሳ የጀመሩት። እቃዬን ከማውጣት ማህበረሰቡን መቀስቀስ ይሻላል ብዬ ሰው ወደ መቀስቀስ ገባሁ። ሰው እየቀሰቀስኩ የኔ እቃ ፈርሶ አልቆ ባዶ እጄን ነው ከሰፈሩ ወጣሁ። 2 ወር ከምናምን እዛ ሜዳ ላይ ስኖር ነበር። ከዛ በኋላ ሊታጠር ነው ብሎ በወታደር ኃይል ቀጥታ ተሸኘው ማለት ነው። ታዲያ እኔ ኢትዮጵያዊ ነኝ አይደለሁም? ይህ ጥያቄ ነው። በጣም የሚያሳምም።